ሰላም ሰላም፣ እንዴት ናችሁ? ወደ የዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት አላችሁ? ሰላም ናችሁ? እንግዲህ በያላችሁበት ሁሉ ሰላም እንደሆናችሁ ተስፋ አደርጋለሁ። ያው ፊደላትን እንግዲህ መማርና መቁጠር ከጀመርን ይህ ሶስተኛ ዙር ነው፣ ማለት ወደኋላ መቁጠር ከጀመርን ይህ ሶስተኛ ዙራችን ነው። ስለዚህ ዛሬ በባለፉት ሁለት ክፍለ ጊዜያት ወይም ደግሞ ሁለት ቪዲዮዎቻችን ማየት የቻልነው ከሀ እስከ ከ ያሉትን ነው። ዛሬ ደግሞ ከጠ ይቅርታ ከወ እስከ ጠ ያሉትን ነው የምናየው። እንግዲህ በጽሞና እንድትከታተሉኝ ከልብ አሳስባለሁ። ቀጥታ ወደ ትምህርቱ እንግባ፣ እንጀምር። እሺ፣ የመጀመሪያው እንዳልኳችሁ የምንጀምረው ከመጨረሻው ወደ መጀመሪያው ነው። ምክንያቱም ከመጀመሪያው ወደ መጨረሻው ባለፈው አይተናል። ዛሬ ደግሞ በተቃራኒው ከመጨረሻው ወደ መጀመሪያው ማለት ነው። ስለዚህ እንደዛ ነው የምናየው። ከልብ እንድትከታተሉኝ በጽሞና እንድትከታተሉኝ ለማሳሰብ ወዳለሁ። ወ እንዳልኳችሁ WO ነው እንትኑ የእንግሊዘኛው WO ነው። ው ከሆነ ደግሞ ው ከሆነ ምንድን ነው? W ብቻ ነው ማለት ነው። W ብቻ ይሆናል ው ከሆነ። እሺ ዌ ከሆነስ? ዌ ዌ ዌ ዌ ደግሞ W E ን ይወስዳል ማለት ነው። W E ን ይወስዳል። እሺ ዌ ከዛ ወደ ኋላ ስንቆጥር ዋ ነው አይደለም የሚሆነው? ዋ በጣም ጥሩ። ዋ ደግሞ ምን ይሆናል? W A ማለት ነው። WA ይሆናል ዋ። እሺ አሁንም በመቀጠል ዊ ዊ ዊ ከሆነ ደግሞ ምን ይሆናል? WI ይሆናል ማለት ነው። W W I WI ይሆናል። በጣም ጥሩ፣ በጣም አሪፍ ነው። እሺ ዊ ዋ ይቅርታ ዊ ብሎ ወደ ኋላ ስለሆነ ው ው ነው የሚሆነው። ው ማለት ደግሞ W U WU ነው ማለት ነው። በጣም ጥሩ። እሺ ው ከዛ ወ ወ ደግሞ W ምን ይመስላችኋል? E WE ይሆናል ማለት ነው። ወ። እሺ በመቀጠል አሁንም እሺ ወ ብሎ የአይኑ አ ዘር ነው የምንቀጥለው። ከ O ነው የምንጀምረው ከመጨረሻው O O የእንግሊዝኛው O ነው የሚወስደው። O ብሎ እ ነው አይደል? ወደ ኋላ ስንቆጥር እ ነው የሚሆነው። እ እ ደግሞ ምን ይመስላችኋል? አበከደ የሚባል የእንግሊዝኛ ጽሑፍ አለ። እሱን ማሳያችኋለሁ። እሺ ለማንበብ የሚረዳው እሱ ነው። እ I ነው የሚሆነው። እሺ እ I ን ይወስዳል ማለት ነው። ኤ ኤ ደግሞ ምን ይሆናል? E ን ይወስዳል ማለት ነው። ኤ E ን ይወስዳል። E ን ይወስዳል። በጣም ጥሩ E። እነዚህ ብዙ ጊዜ እንደነገርኳችሁ እነዚህ vowel ነው የሚባሉት እና ምንድናቸው? አናባቢ ነው የሚባሉት። አናባቢ ተነባቢዎችን የሚያናብቡ ማለት ነው። እሺ ኤ ከዛ አ ያው ወደኋላ እየተመለስን ስለሆነ አ ነው የምንለው። አ capital A ነው የሚሆነው። E E ደግሞ ተመልከቱ በደንብ። E ደግሞ እንደ እ ነው፣ I ን ነው የምትወስደው። እቺ I ን ነው የምትወስደው። በጣም ጥሩ። እሺ ከዛ E ካልን ኡ ነው አይደል የሚሆን? ኡ ኡ ደግሞ እስኪ ገምቱ ማን ይወስዳል? እኔ ልገምት። U። ልክ ነኝ። ስለዚህ U U U ን ይወስዳል ማለት ነው። እሺ አሁንም በመቀጠል አ የመጨረሻው ማለት ነው። የመጨረሻው የመጀመሪያው እንግዲህ የመጨረሻው መጀመሪያ ማለት ነው። ወይም ደግሞ የሁሉም መጀመሪያ ነው። ወደኋላ በትክክል ስንቆጥር A ን ይወስዳል ማለት ነው። ይሄ ደግሞ A ን ይወስዳል። አብዛኞቹ vowel ኦች አይታችኋቸው ከሆነ አስተውላችሁ ከሆነ እነዚህ አምስት ብቻ ስለሆኑ የሚደጋገም ይኖራል። ለምሳሌ አሁን የእ እና የኢ I ን ነው አይደል የወሰደው። የአና የአ A ን የወሰደው። ይሄን በደንብ አስተውሉ። እሺ ከዛ ወደ ዘ እንሂድ።
ዞ፣ ዞ ማለት Z እና O ን ነው የሚወስደው። ዝ ማለት ደግሞ ዝ ማለት ኧረ ገምቱ፣ Z እና ሌላ ይወስዳል እንዴ? Z ብቻ ነው። እሺ። አሁንም በመቀጠል ዝ፣ ዜ፣ ዜ ደግሞ ማን ነው የሚወስደው? ዜ፣ Z E ን ይወስዳል ማለት ነው። Z E ን ይወስዳል። በጣም ጥሩ፣ በጣም ጥሩ። እሺ፣ ዛ፣ ዛ ደግሞ ምንን ይወስዳል? Z A ን ይወስዳል ማለት ነው። Z A። በጣም አሪፍ፣ በጣም ጥሩ። እሺ፣ ዛ ይሄን ይመስላል። ከዛ ዚ፣ ዚ ደግሞ Z I ን ይወስዳል። Z I፣ Z I፣ Z I ማለት ዚ ማለት ነው። እሺ፣ Z I ዚ ነው። ከዛ ዙ፣ ዙ ደግሞ Z ዙ ምን ይሆናል? Z U፣ Z U ይወስዳል ማለት ነው። Z እና U ን ይወስዳል። በጣም ጥሩ። ከዛ ዘ፣ ዘ ደግሞ Z እና E ን ይወስዳል ማለት ነው። Z E። በጣም አሪፍ። እሺ፣ እነዚህም በዚህ መልኩ ካየን ቀጣዩ ደግሞ የማን ዘር ነው? የጀ፣ የጀ ዘር ማለት ነው። ጀ፣ ጀ ማለት በእንግሊዝኛው J እና O ጆ፣ ይቅርታ ጆ ነው። እሺ፣ ምክንያቱም ከመጨረሻ ወደ መጀመሪያው ነው እየሄድን ያለ ነው። ስለዚህ በደንብ አስተውሉ። በጣም መሰረታዊ ነገር ነው ይሄ። በተለይ ያኛውን አንብባችሁ ለጨረሳችሁ ዋናውን፣ ከዛ ወደዚህ ስትሄዱ ደግሞ challenge ስለሚያደርግ ስለሚፈትን ምናልባትም መማሪያ ይሆናል ብዬ አስባለሁ። G J ን ብቻ ነው የሚወስደው። G J፣ J ደግሞ J ና E ን ብቻ ማለት ነው። በጣም ጥሩ። ከዛ ጆ፣ ይቅርታ ጃ ማለት እኮ ነው። ጃ ደግሞ ጃ ማለት ደግሞ JA፣ ጃ ማለት ደግሞ JA ነው። ጂ ማለት ደግሞ JI ነው። ጁ ማለት ደግሞ JU ነው። ከዛ ጀ ማለት ደግሞ JE ነው ማለት ነው። JE። ከዛ ጎ፣ ከገ ስለምንጀምር ጎ JO ይሆናል ማለት ነው። GO ይሆናል ማለት ነው። እሺ፣ በመቀጠል ግ፣ ግ ማለት ደግሞ G ን ብቻ ነው የሚወስደው። ግን ብቻ ነው የሚወስደው። እሺ፣ ከዛ ጌ፣ ጌ፣ ጌ ደግሞ GE ነው የሚወስደው። እሺ፣ ከዛ ጋ፣ ጋ ማለት ደግሞ GA ነው የሚወስደው። ከዛ ጊ፣ ጊ GI ን ይወስዳል። GI ን ይወስዳል። ጉ፣ ጉ ደግሞ GU ን ይወስዳል ማለት ነው። ገስ፣ ገ ደግሞ G ና E ን ነው የሚወስደው። G ና E። በጣም አሪፍ። እሺ፣ ወደሚቀጥለው እንሂድ። ወደሚቀጥለው የጠ ዘር ነው። ጠ ያው ከጦ ነው የሚጀምረው። ጦ፣ ጦ ማለት የሚወስደው ፊደል የተውሶ ነው። እሺ፣ T እና O፣ ምክንያቱም ጠ የራሱ የለውም፣ TO ይሆናል ማለት ነው። ጦ። እሺ፣ ጥ፣ ጥ ማለት ደግሞ T ን ብቻ ነው የምትወስደው። T ን ብቻ ነው። ጤ፣ ጤ ከሆነስ T ና E ን ይወስዳል ማለት ነው። ከዛ ጣ ጣ ጣ ማለት ደግሞ T ና A ይሆናል ማለት ነው። T ና A ይሆናል። እሺ ጢ ጢ ደግሞ T ና I T ና I ይወስዳል ማለት ነው። ጡ ጡ ማለት ደግሞ T ና U። ከዛ ጦ ማነው? ጠ ይቅርታ፣ ጠ ማለት T እና E ይሆናል ማለት ነው። እሺ በጣም አሪፍ። ስለዚህ ለዛሬ የነበረን ትምህርት እስከዚህ የነበረውን ይመስላል። ቀጣይ እንግዲህ አንድ ወይ ሁለት ቪዲዮ ነው የሚቀረኝ። በዛ መልኩ ጨርስላችኋለሁ። ያው እስካሁን የነበሩትን እየተከታተላችሁ ይሁን ያለፉትን በደንብ እየከለሳችሁ ተማሩ። ምክንያቱም ማጥበቅ አለባችሁ። ከተማራችሁ አይቀር በደንብ በቃ ጊዜ ወስዳችሁ አጥብቃችሁ ተማሩ። እንደዚህ የምንመላልሰው ፊደላቶችን በተለይ ማለት የቪዲዮ ድግግሞሽ እንዲኖር ፈልገን አይደለም። ምናልባትም በተለያየ መንገድ ሲመጣ ተማሪዎቹ ከአንደኛው ሌላኛው መንገድ ይገባቸዋል በሚለው መንገድ ያን ስለመረጥን ነው። እንግዲህ አላብዛባችሁ። ስለነበረን ቆይታ ከልብ አመሰግናለሁ። ቪዲዮውን ስለተከታተላችሁ ጊዜያችሁን ሰውታችሁ ስላያችሁት በጣም አመሰግናለሁ እላለሁ። በድጋሚ ቀጣይ በሌላ ቪዲዮ እንገናኛለን። ምናልባትም subscribe ያላደረጋችሁ ደንበኛ ወይም ደግሞ ቤተሰብ እንድትሆኑ subscribe አድርጉ። ሌሎችም እንዲሁ እንዲደርሷችሁ subscribe አድርጉ እላለሁ። እንዲሁም ደግሞ share እና like አድርጉ ደንበኛ ወይም ቤተሰብ የሆናችሁ። ይሄ ነበር የነበረን የዛሬው ትምህርታችን። አመሰግናለሁ። መልካም ጊዜ፣ መልካም ትምህርት። ቻው።